እግዚአብሔር ይመስገን እኔ ያለሁኝ። ደግሞ እንኳን ወደዚህ ቻናል በደህና መጣችሁ ብዬ ስል ደግሞ እንዲህ በመቀጠል ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁ ቻናሉን subscribe፣ share፣ like በማድረግ ቤተሰብ ሁኑኝ ብዬ ስል ጠይቃችኋለሁ። ደግሞ ዛሬ እንደ ሁሌው በአዲስ ስራ ወደ እናንተ ጋር መጥቻለሁኝ። አዲስ ስራ የምንሰራውን ደግሞ ኬክ፣ ተቆራጭ ኬክ የሚባለውን ኬክ እንሰራለን። እሱን ለመስራት ነው። ግብአቶቹን ደግሞ ወደዚህ ጋር አብረን የምናየው ይሆናል። ይኸው ለተቆራጭ ኬክ ወይ ደግሞ ለ English cake የምንለውን ኬክ ለመስራት የሚያስፈልጉን ግብአቶች እንደዚህ ስኳር አዘጋጅቻለሁኝ። እንቁላል ያስፈልገናል። እንደዚሁም ዘይት ያስፈልገናል። ወተት፣ baking powder፣ ቫኒላ እንዲሁም ደግሞ ካካዋ ደግሞ ዱቄት ያስፈልገናል። ለሁሉም አይነት መጠቀም እንችል፣ ለዳቦም ለኬክም all purpose የሚለውን ዱቄት፣ ፉርኖ ዱቄት የተጠቀምኩትኝ እሱ ያስፈልገናል። እንዲሁም ደግሞ ለ orange የ orange flavor፣ የ orange ን ጣዕም እንዲይዝልን orange እንደዚህ አንድ አዘጋጅቻለሁኝ። እሱን ደግሞ እየሰራን ግብአቶቹን እንዴት አርግተን ቅደም ተከተሎችን እንደምናስገባ እናየዋለን። እንቁላል ከመጨመር እጀምራለሁኝ። እንቁላሉን እንዲያረኩኝ መበላሸቱን check እያረኩኝ፣ እንደዚህ check እያረኩ ወደዚህ ጨምራለሁኝ። አምስት እንቁላል አዘጋጅቻለሁ። በ description ላይ ደግሞ የሰራሁትኝን መጠንና ግብአት እዛ ላይ ታገኙታላችሁ። እንዲያረኩኝ በይሄኛው ማሽን ስላለኝ በዚህ ማሽን አድርጌ mix አደርገዋለሁ። መጀመሪያ እንቁላሉን። በይሄ ማሽን ደግሞ በቤታችን ከሌለን normal የእንቁላል መምቻ በሷም አድርገን በጣም መጠቀም እንችላለን። ምንም ችግር የለውም። ካለ በዚህ፣ ከሌለ ደግሞ በቤት በእጃችን ባለች አድርገን መጀመሪያ እንቁላሉን በደንብ፣ በመቀጠል እንደዚህ ያዘጋጀሁትን ስኳር፣ ይሄኛው brown ስኳር ነው፣ በቤቴ ውስጥ አጋጣሚ ስለነበረኝ ነው። ነጩም ስኳር፣ ማንኛውም ስኳር በሱም መስራት እንችላለን። እኔ አጋጣሚ ይሄ ስላለኝ ይሄን እጠቀማለሁኝ። ይሄንን ስኳር እንደዚህ ጨምሬ ከዛ አንድ ላይ እንደገና መልሼ እንቁላሉን በደንብ አድርጌ እመተዋለሁ። በመቀጠል እንቁላል፣ ሁል ጊዜ እንቁላል የራሱ የሆነ ሽታ አለው። ለእንቁላሉ ሽታውን ማጥፊያ የ orange ኡን ኬኩም orange orange እንዲልልኝ ደግሞ የእንቁላሉንም እንትኑን ጣዕም፣ ምንድነው ስሙ፣ ሽታውን የተወሰነ እንዲያጠፋልኝ ይሄንን ብርቱካን እንዲህ እንዲህ እያረኩኝ ከላይ እቺ ገላ ገላዋን ከላይ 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 ያለችዋን እሷን በማድረግ እጠቀማለሁኝ። እንዲህ እንዲህ እያረኩኝ ቆንጆ ጣዕም ይሰጠዋል። የእንቁላል ሽታውንም ያጠፋዋል። እንቁላል ይሄ ብቻ ስለገባበት የእንቁላሉን ሽታ አያጠፋውም። እንቁላል በደንብ mix መደረጉ ነው more እንቁላል እንቁላል የሚለውን ነገር more የሚቀንሰውና የሚያጣው እንትን የሚለው፣ ብዙ ሽታው እንዳይኖር የሚያደርገው በደንብ እንቁላሉን መቀላቀላችን ነው። ከዛ እነዚህ ደግሞ ግብአቶች ሽታቸውን more በእነዚህ እየቀየረው ይሄዳል። በብርቱካን ብርቱካን በሚለው፣ ሌላ ደግሞ ሽታው እንደገና እንዲቀይርልን በምናደርገው ግብአት ለኬኩ የሚሰጠው ጣዕም ለእንቁላሉ ሽታም እንትን ይልልናል። ይኸው እንደዚህ አድርጌ ከላይ ከላይ ገላ ገላዋን በቃ ከላይ ነጩ ከገባ ይመርብናል። ነጩ መፈቅፈቅ የለብንም። Normal ከላይ ከላይ ያለችዋን ብቻ ነው የምንጠቀማት። ነጩ ስለሚመር እንዲህ ብርቱካን ራሱ ከነ ልጣጩ በምንበላበት ሰዓት እንዲህ ልጣጭ ያለው እንደዚህ ነጩ ያለበት ስንበላ መረር ስለሆነ የሚያደርግብን ኬካችንም እንደዛው እንዳያመርብን ከላይ ያለችውን ቆዳዋን skin ኗ ከላይ ያለችዋን ብቻ ብንጠቀም ጥሩ ነው። በመቀጠል ቫኒላ ጨምራለሁ። Vanilla extract የሚባለውን እጨምርበታለሁ። እሱንም አንድ የሻይ ማንኪያ የሚሆን የሚያህል እጨምርበታለሁ። እሱንም ይሄንን እንደዛው አንድ የሻይ ማንኪያ ከጨመርኩ በኋላ በመቀጠል እንዲሁ ደግሞ እንቁላሉን ትንሽ mix አደርገውና መልሼ እንትን እላለሁ። ዘይት እንደዚህ ያዘጋጀሁትን ዘይቱን እጨምራለሁኝ። ዘይቱን ጨምሬ ደግሞ እንቁላሉን አንድ ላይ አብሬ ከጨመርኩት ግብአቶቹ ጋር አብሮ mix እንዲሆን አደርገዋለሁ። ይኸው እንደዚህ አንድ ኩባያ የሚሆን ዱቄት አዘጋጅቻለሁ፣ 400 ግራም። ይሄንን እያረኩኝ መጀመሪያ ከእንደዚህ አድርጌ ደረቅ ነገሩን እርጥብ ነገሮችን አንድ ላይ አዘጋጅቻለሁ እዛ ጋር። አሁን ደግሞ ደረቁን ነገር አንድ ላይ እዚህ ጋር ወንፊት አድርጌ አጣራዋለሁኝ። እንዲህ አድርጌ ግማሹን አረግና በመቀጠል እንደዚህ አድርጌ አንድ የሻይ ማንኪያ እንዲህ baking powder እንደዚህ ይሄንን አረግበታለሁኝ። ይህን እንደዚህ አረግበታለሁ ግማሹን አድርጌ እሱን ደግሞ mix አረገውና እንደዚህ ማረግበት ምክንያት ሌላ ቪዲዮ ላይ፣ ወደ ኋላ ያለ ቪዲዮ ላይ banana cake የሰራውበት እንዲሁም pancake የሰራውበት ላይ እዛ ላይ more እንትን ብየዋለሁ። በጣም አስፈላጊ ነገር ነው። ዱቄቱ ምንም ቆሻሻም ባይኖረው እንዲህ ማድረጋችን more የበለጠ ኬኩ በጣም ውጤታማ እንዲሆን ያደርግልናል። ዳቦም ስንጋግር ምንም ስንል በምናጣራ ጊዜ፣ በወንፊት በምናጣራው ጊዜ ጥሩ የሆነ አየር ይገባበታል ዱቄቱ ላይ እና ቆንጆ የሆነ የመንፋት ነገር እናገኝበታለን። እንደገና ቀጥዬ ይህን የሚተርፈኝን ዱቄት እንደዛ መልሼ እንደዛ አድርጌ መልሼ አንድ የሻይ ማንካ እንደገና መልሼ baking powder ኡን እጨምርበታለሁኝ። ከዛ እሱን እንዲህ እንዲህ አድርጌ አንድ ላይ ሌላ ደግሞ አንድ አየር እናገኛለን። ሁለት ደግሞ baking powder ኡ ዱቄቱን ሁሉ አንድ ቦታ፣ አንዳንድ ጊዜ ኬክ ሲጋገር አንድ ቦታ እንትን ማለት እብጤ ማለት አንድ ቦታ ይሆን እንትን ማለት ነገር ያጋጥመናል። ያን ነገር በምክንያት የሚያጋጥመን አንድ ቦታ baking ወይ በዝቶ ወይ አንሶ እንደዛ ስለሚሆን፣ ይሄ ግን more እንደዚህ ማድረጋችን ምንም አይነት ኬክ ስንሰራ እንደዚህ በምናደርግበት ጊዜ በጣም ቆንጆ የሆነ ሁሉም ቦታ እንዲህ ብጥ ብጥ የማለት ነገር አያጋጥመንም እና ደረቅ ነገር እንደዚህ አድርገን ብንቀላቀል more ውጤታማ የሆነ ስራ እናገኛለን በኬካችን። በመቀጠል እንደዚህ mix ካረኩት በኋላ ያዘጋጀሁትን ወተት ደግሞ ጨምርበታለሁ ወተቱን። ከዛ አንድ ላይ በመጨረሻ ሁሉን ነገር ቀላቅዬ ከጨረስኩ በኋላ ያዘጋጀሁትን ዱቄትና baking powder ኡን እሱን አርጌ ወደ ዘጋጀሁት ፈሳሹ ውስጥ ከታ ጨምራለሁ ማለት ነው። እንትን ስንለው ብትን ይሄ እንደዚህ በደንብ አድርገን ካቀላቀልን በኋላ ቀጥታ ወደ መጋገሪያ፣ ወደ አዘጋጀነው መጋገሪያ። Already ይሄን ሁሉ ስናዘጋጅ oven ኣችንን መለኮስ አለብን። የተዘጋጀ oven ማዘጋጀት አለብን። ለኩሰን ሞቆ መጠበቅ አለበት። ወዲያውኑ ስለሆነ ኬክ ብድግ ካለ በኋላ ቶሎ ወደሚበስልበት ነገር ውስጥ ካልከተትነው የገቡት ነገሮች ፍርጥ ያደርግብናል። ማቆየት የለብንም። በዛ መልክ አሁን ያዘጋጀሁት መጋገሪያ አለኝ። እሱን እንትን እላለሁ። ይኸው ዘይት ለቅልቄ ዱቄት ደግሞ ትንሽ ትንሽ አድርጌበት እንዳይዝ ብዬ እሱን አድርጌበታለሁኝ። አሁን በመቀጠል ሊጤን ወደዚህ ውስጥ ጨምራለሁኝ። ይኸው ቅድም እንዳልኳችሁ ካካኦ ያስፈልገኛል። እዚህ ላይ ካካኦን እዚህ ውስጥ እንደዚህ አደርግበታለሁኝ። እናንተ እንደምትፈልጉት፣ እኔ እንደዚህ 2 የሻይ ማንኪያ ይበቃኛል። እንዲህ እንዲህ እያደረግን እንትን ላይ ይኸው እንደዚህ አድርጌ መሀል ላይ ቸኮሌቱ ሆኖ እንዲወጣልኝ ነው የፈለኩትኝ። እንዲህ አድርጌ በ350 ሙቀት መጠን ላይ አድርጌ ወደ oven፣ የሞቀ oven ውስጥ ጨምረዋለሁ። ከ30 እስከ 35 ደቂቃ የሚሆን በ oven ውስጥ እንዲበስል አድርገዋለሁ። አብስዬ ደግሞ እመለሳለሁ። ይኸው እንደምታዩት በዚህ መልክ አድርጌ ተቆራጭ ወይ ደግሞ English cake እንለዋለን እኛ ጋር፣ በዚህ መልክ አድርጌ ወደ እናንተ ጋር አድርሼዋለሁ። በጣም ቆንጆ ኬክ የምንወደው ነው። በቃ ደስ የሚለን ኬክ ነው። እኔ እንዲህ ደግሞ ከልጆቻችሁ ለልጆቻችሁ እንደዚህ በቃ ለቤተሰብ አብራችሁ የቡና ሰዓት የሻይ ሰዓት ምናምን ብላችሁ፣ እኛ ሀገር ኢትዮጵያ ሀገራችን ቡና በወተት አንድ ተቆራጭ ከቡና በወተት ጋር ነው የምንለው። እዚህ ደግሞ ጋግረ ነው ከልጆቻችን ጋር ቡና እየጠጣን ምን እያለን አብረን እኔም ወደ ኋላ ብዬ አንድ ተቆራጭ ከቡና ወተት ጋር ብዬ ነው ያዘጋጀሁት ወደ እናንተ ጋር ይዤ የመጣሁት። እንደ ሁሌው ደግሞ እቀምስና የምነግራችሁ ይሆናል ኬኩን እንዴት ጥሩ እንደሆነ ማለት ነው። ከፍ ካለው እንደው በጣም በቆንጆ ነው። ቅድም ካካውን ጨመርኩ ብዬ እንዳልኳችሁ እሱ በመሀሉ እንዲሆን ሆኖ በጣም እንዲህ ሲያዩት ደስ ይላል። ሁሌ እንደምላችሁ በጣም ቆንጆ ሆኖ ነው የወጣው ኬኩ። አንድ ተቆራጭ ከቡና በወተት ጋር ወደኋላ ነው መልሳችሁ፣ ወደኋላ ትዝታ። እኔም ትዝታዬን ብዬ ነው። እስቲ ቡና በወተቴ ደግሞ ራሱ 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 የካፌውን የካፌውን ነው የሚለው። እውነቴን ነው የምላችሁ፣ በጣም ቆንጆ ነው። በጣም ነው የሚጣፍጠው። በጣም ይጣፍጣል። ቆንጆ ነው። ደስ ይላል። በጣም ቡና ወተቱን ያዘጋጀሁት በጣም ቆንጆ ነው። በቃ በጣም ቆንጆ ነው። ኬኩን በጣም ቆንጆ ነው። ለራሳችሁ እንዲሁም ለልጆቻችሁ ሰርታችሁ ተመገቡ ነው የምለው። በጣም ቆንጆ ኬክ ነው። ደስ ይላል። ልጆች ይወዱታል። ለትምህርት ቤት ለቁርስ 4 ሰዓት ላይ ቁርስ የሚበሉት፣ እንዲሁም ደግሞ ለእኛ ደግሞ እንደዚህ የሆነ ሰዓት time ስትኖረን፣ ጊዜ ስትኖረን ቡና በወተት ወይ ከቡናችን ጋር ይዘናት ቁጭ ብለን የምናሳልፍበት በጣም ቆንጆ ተቆራጭ ወይ ደግሞ English cake ነው። በጣም ቆንጆ ነው። በዚህ መልክ አድርጌ ወደ እናንተ ጋር አድርሼዋለሁኝ። በጣም ቆንጆ ነው፣ ደስ ይላል። ሌላ ደግሞ በዚህ አጋጣሚ ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ ቤተሰብ ሁኑ ብዬ ስል በትህትና ጠይቃችኋለሁ። እንዲሁም ደግሞ አዳዲስ እንደዚህ የምሰራቸው ነገሮች ወደ እናንተ ጋር ቶሎ ቶሎ እንዲመጡ የደውል ምልክቷን ተጫኗት ብዬ እላችኋለሁኝ። እንደዚሁም ደግሞ እንደዚህ ማቀርበው ምሰራላችሁ ነገር ከወደዳችሁት ቪዲዮን like አድርጉልኝ እላለሁኝ። እንዲሁም ደግሞ ሀሳብ አስተያየታችሁ like ኣችሁ በጣም ያስፈልገኛል። Like አድርጉ፣ ሀሳብ አስተያየታችሁን እፈልጋለሁኝ። እንዲሁም ደግሞ ጊዜያችሁን ከኔ ጋር ሰጥታችሁ ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ቀን፣ bye።